የዛሬው ደግሞ ጫን ያለው ነው። ከጠብም አልፈው ድብድብ ደርሰዋል። በነገራችን ላይ ሴትና ሴት ሲደባደብ እኔ በጣም ነው ደስ የሚለኝ። አኗርዬ ግን በጣም ነው ያሳዘነኝ። ከዛ ከዚህ ሲንከላፈት ሳየው በጣም ነው ያሳዘነኝ። ከምር እንደኔ አኗር ያሳዘናችሁ ማን ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዙ ትትርፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቅርቡ 10,000 አስገቡኝ። እንግዲህ ጉዞ ወደ 10,000 እያልኩ ነው እና 10,000 አስገቡኝ። Subscriber የሆናችሁ ደግሞ ቪዲዮ የሚደርሳችሁ like፣ share፣ ሀሳብ አስተያየታችሁን comment አስቀምጡልኝ ማለት ነው። እንግዲህ የዛሬው ቪዲዮ የእነ አብርሽና እንግዲህ የነ ሩታ የነ ጽጌ ነው። እንግዲህ በጣም ይገርማል። ዛሬ ደግሞ ጭርስ በቃ እየተደባደቡልን ነው የመጡት ማለት ነው። የጽጌና የሩታ እንዳለ ሆኖ ከምንም በላይ በጣም ያሳዘነኝ ቢኖር አኗር ነው ማለት ነው። አኗር በጣም ነው ያሳዘነኝ አኗር፣ ምክንያቱም አንደኛ ጸባይተኛ ልጅ ነው፣ ምንም አላደረገ። ሩታን ይዞ ነው የመጣው። ከመጀመሪያውም እንዳያችሁት በቃ እሱን እንደ ቅል ወዳና ወዲህ እያቃሉ መጨረሻ ላይ ያው ዳኒ መታው ማለት ነው። ከምር በጣም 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 ከሚባለው በላይ ያሳዝኖኛል አኗር ማለት ነው። አኗር በጣም ነው ያሳዘነኝ። ምን አደረጋችሁ እሱ በቃ እንደዚህ ከዛ ከዚህ እያከላላችሁት ለምን አደረጋችሁ? ምንም ያደረገው ነገር የለም ማለት ነው እኮ። ስለዚህ ለምንድን ነው እንደዚህ የምታደርጉት? ኧረ እባካችሁ እናንተ ቆይ እስኪ ይሄ በእርግጥ ድራማ ነው የምትሰሩት፣ ግን ድራማም እንዳለ ሆኖ ለተመልካች እኮ በጣም የሚያስጠላ ነገር እየሰራችሁ ነው ያላችሁት። አሁን በቃ እኔ አኗር በጣም ነው ያሳዘነኝ። ሲቀጥል ደግሞ ጽጌ በጣም አፍልተሻል ማለት ነው። በጣም በጣም ፍልት ትንትክትክ ብሎብሻል። በጣም አስጠላሽ ከምር አሁንስ አስጠላሽ ከሚባለው በላይ ማለት ነው። እንዴ ሩታ ምን ታደርግሽ? እሷ እኮ አይደለችም የሄደችበት፣ ፈልጓት የመጣው ዳኒ እንጂ ይህን ላድርግልሽ ይህን ልግዛልሽ እያለ የሚመጣው ዳኒ እንጂ እሷ እኮ እሱ ካለበት አልሄደችም። እንዳንቺ ወይም ና ብላ እንዳብርሼ ከቤቷ ራት ጋብዛ አጠጥታ አይደለም የሰደደችው እና ጀመር ሩታ ስነ ስርዓት ያላት ልጅ አደብ ያላት በቃ ሁለ ነገሯ ደስ የምትል የተረጋጋች ናት። አንቺ ግን በቃ ፊት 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 ያደርግሻል። አንቺ ነሽ ሲጀመር አብርሽና እያልሻ ቤትሽ ጎትተሽ ባለፈውም እንደዛ በማያውቀው አጠጥተሽ መጠጥ በዛ ላይ እንደገና እንትን ያልሽው ማለት ነው። በማያውቀው ነገር ቪዲዮ የቀረሽው አንቺ ነሽ። እሷ ምን አደረገች? እሷ እኮ ምንም ያደረገችው ነገር የላት። እሱ ወደዳት ፈለጋት። ነይ በቃ ቤት አሁን ደግሞ ለምን ቤት ትገዛላታለህ? መብቱ ነው፣ መብቱ ነው መግዛት። ከፈለጋትስ መብቱ ነው መግዛት ቤት ማለት ነው። ምንድን ነው እንደዚህ አንቺ የሚያደርግሽ? በጣም አፍልተሻል ሰሞኑን በጣም ነው ያፈላሹ፣ በጣም ነው የጠገብሽው ጽጌ ማለት ነው። ምክንያቱም እሷ ምንም ያደረገችው ነገር የለ። ቤትም ሊገዛላት ቢል ደግሞ መብቱ ነው፣ ቤት መግዛት መብት አለው ማለት ነው። እሱ የፈለገውን የማድረግ አይደለም አንድ ቤት ሶስት አራት ቤት ቢገዛላት እሱ ከፈለገና ከወደደ አንቺ ምን አገባሽ ማለት ነው። ሲጀመር ወንድ ልጅ ሲወድና ሲያፈቅር ሁሉ ነገሩን ማድረግ ይችላል። ስለተንቀለቀልሽ ወይም ምናምን እንዳንቺ እንደምታስቢው አይደለም ማለት ነው። አንቺ ሲጀመር ትንቀለቀያለሽ፣ በዛ ላይ ደግሞ በቃ ከኔ ውጭ ወደ ውጭ ታያለሽ። በቃ ዳኒ የሚፈልገው ሩታን ነው ግዴታ፣ በቃ ግዴታ። አንቺ ለምንድን ነው እንደዚህም እኮ ነው ማለት ነው። ሩታ ምንም አላደረገችም። ምንም ያደረገችው ነገር የለ። የፈለጋት ዳኒ እስከሆነ ድረስ ወንድ ልጅ ደግሞ የፈለገው ማድረግ ይችላል። አይደለም አንድ ቤት surprise ማድረግ አይደለም እና ለምን 10 ቤት አይገዛላት? ይችላል፣ መብቱ ነው። አንቺ ምንድን ነው እንደዚህ የሚያንቀለቀልሽ ማለት ነው? ሲጀመር አንቺ ስነ ስርዓት የሌለሽ ቅልቅልቅልቅልቅል እንደው በቃ ከሁሉም ጥልቅ ጥልቅ ታያለሽ ማለት ነው። በጣም አስጠላሽ ሩታ፣ ሩታ sorry ሩታ አልኩኝ ጽጌ ማለት ነው። ጽጌ በጣም አስጠላሽ። በጣም ፍልት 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 ትክትክትክትክ ብሎብሻል ማለት ነው። ምን ታድርግሽ ሩታ እንደዚህ? እናንተ የራሳችሁ ጉዳይ፣ ሩታና ጽጌ የራሳችሁ ጉዳይ፣ ተደባደቡ። ግን እኔ በጣም ያሳዘነኝ ዳኒ አኗርን ሲመታው በጣም ነው አንጀት የነካው ማለት ነው።
ምክንያቱም አኗር ምንም ያደረገው ነገር የለም። ሩታን ይዘህና ተባለ፣ ሩታን ይዞ መጣ። እናንተ ግን ወደዛ ወደዚህ አመነጫጭቃችሁ አመነጫጭቃችሁ መጨረሻ ላይ ደግሞ ዳኒ በቦክስ ብሎ ገላገለው አኗርም ማለት ነው። በጣም ነው የሚያሳዝነው ከምር። ይሄ ድራማ ቢሆንም ምን ቢሆንም ለተመልካች ራሱ የሚያስጠላ ነገር ባትሰሩ ጥሩ ነው። በእርግጥ ድራማ ነው እየሰራችሁ ያላችሁት እናውቃለን። ግን ቢሆንም ለተመልካች ደግሞ ክብር መኖር አለባችሁ። የሚያስጠላ ቪዲዮ አትስሩ። እኔ አሁን በአኗር በጣም ነው ቅር ያለኝ። ምክንያቱም በቃ አኗር በጣም ነው ያሳዘነኝ እንደዛ አድርጎ ዳኒ ሲመታው ማለት ነው። እና ጽጌ ደግሞ ዝም ብለሽ ለምን surprise ታደርጋታለህ? ምን ቤት ነህ? ለምን ከምን መቶ ከዛ ወስዶ ከይህ መቶ ትያለሽ? ያድርጋት ያድርጋት ሲጀመር ማለት ነው። ሩታ በዳኒ በገንዘብ ቢደልላት በምን ቢደልላት የፈለገውን ነገር ቢያደርግላት በብዙ ነገሮች ካሁን ቀደምም ታውቂያለሽ፣ ብዙ ነገሮች በገንዘብ ብዙ ነገሮች እንድትታለል ወደ እሱ እንድከድ ብዙ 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 ለፍቷል ማለት ነው። ሩታ ግን በፍጹም በገንዘብ የምትታለል ልጅ፣ ቁሳቁስ የሚያታልላት ልጅ፣ ገንዘብ የሚያታልላት ልጅ አይደለችም። አንድና አንድ ፍቅር ብቻ ነው የሚገዛት ማለት ነው። አላየሽም እንዴ? ባለፈው ከአብርሽ ውጭ ወደ ውጭ ብላለች እኮ ስንት ጊዜ ትናገር። በቃ እኔ በገንዘብ አልመካም፣ እኔ በገንዘብ አልሸነፍም፣ የምሸነፈው በፍቅር ነው። አብርሽም ብቻ ነው የምፈልገው፣ አንተን አልፈልግህም ብላ ብዙ ጊዜ ተናግረዋለች። ያው ዳኒም ያው ስለማይሰማ ነው እንጂ እሷ ብዙ ጊዜ ደጋግማ ተናግራለች። አልፈልግም አልፈልግም፣ አንተን አልፈልግም፣ ምንም ያድርገኝ ምንም ያድርገኝ ከአብርሽ ውጭ ወደ ውጭ ብላለች። ስለዚህ ዳኒ በገንዘብ ሊደልል ቢሞክርም እሷ አትፈልግም ማለት ነው። አንቺ ደግሞ ዝም ብለሽ በቃ አትንቀልቀሊ፣ አትንቀልቀሊ፣ ስነ ስርዓትሽን ያዥ ማለት ነው። እና እኔ ግን ስትደባደቡ በጣም ነው ደስ ያላችሁኝ። ሩታና ጽጌ ስትደባደቡ ደስ ብሎኛል። በነገራችን ላይ እኔ ሴትና ሴት ሲደባደብ በጣም ነው የምወደው። ምክንያቱም ሴትና ሴት ሲደባደብ ምንም ልናመጣው የምንችለው ነገር የለም። ግን ወንድና ወንድ ሲደባደብ ነው ብዙ ችግር የሚመጣውና ሴት እንደኔ ሴት ሲደባደብ የምትወዱ በዚህ አጋጣሚ ያላችሁ ግን ቆማችሁ የምታው ማለት ነው። ቆማችሁ የምታው ሴትና ሴት ሲጣላ ደስ የሚላችሁ እኔ በጣም ነው የምወደው እና ተቦጫጨቁ እናንተ። ዳኒ ግን ስነ ስርዓት ያዝ፣ አንዋርን አትምታው ማለት ነው። ምንም አላደረገ እና ውዶቼ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። እናንተም ሀሳብ አስተያየታችሁን comment ስር በማስቀመጥ ሀሳባችሁን መግለጽ ትችላላችሁ። እኔ እንግዲህ ያው ሀሳቤን ገልጫለሁ ማለት ነው። በተረፈ ቪዲዮን ስታውልኝ like share አድርጉልኝ። Like share ማድረግ ምንም የሚያስከፍለው ነገር የለምና ቪዲዮ እያያችሁ like የማታረጉ ልጆች በጣም ነው የምቀየማችሁ። Like አድርጉልኝ። Like ስታደርጉን የምበረታታና ቪዲዮ እንዲሰራ እሆናለሁ። ግን የምሰራው ቪዲዮዎች ደግሞ like ከሌለ ብዙ ሞራል አይኖረኝም። ያው like ለምንም ሊጠቅም ሳይሆን ለሞራል ብቻ ነውና like አድርጉልኝ፣ share ም አድርጉልኝ፣ subscribe ም።